ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 28 ቀን 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አፋብኃ የትግሉ አጠቃላይ ገጽታ የተመለከተ ሲምፖዚየም አዘጋጅቷል። የፋኖ መሪዎችም በዚህ ዓለም አቀፍ መድረክ ይቀርባሉ ተብሏል። የኦሮሞ ፖለቲከኛው አቶ ጀዋር መሐመድ ፋኖን ነፍጥ ያስነሳው የአገዛዙ በደል ነው ሲሉ ተደምጠዋል። ቤንሻንጉል ጉሙዝ ክልል መተከል ዞን በኦነግ ታጣቂዎች የተከበቡ ሰዎች ከፍተኛ ጭንቀት ውስጥ መሆናቸው ታውቋል። የብሔራዊ ባንክ ገዢ ማሞ ምህረቱ ስልጣኔ ለቅቄያለሁ ማለታቸው መነጋገሪያ ሆነዋል። ቻይና ከሩሲያና ሰሜን ኮሪያ ጋር ሆና እያሴረች ነው ሲሉ ዶናልድ ትራምፕ ተናግረዋል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like ና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ ብሔራዊ ኃይል የትግሉን አጠቃላይ ገጽታ የተመለከተ ሲምፖዚየም አዘጋጀ። ላለፉት 2 ዓመታት ታላቅ ተጋድሎ እየተደረገ መሆኑ የሚታወቅ ነው ያለው አፋብኃ፣ በተበታተነ ሁኔታ የሚደረገው ተጋድሎ ወጥ በሆነ ድርጅታዊ መዋቅር ስር ለማድረግ በተጀመረው ጥረት የአማራ ፋኖ ብሔራዊ ኃይል የተወለደና ትግሉን በተሻለ ቁመና እየመራ የሚገኝ መሆኑን ጠቅሷል። በጥቂት ታጋዮች ከኋላ ቀር መሳሪያ የተነሳው የአማራ ፋኖ ትግል በ2 ዓመት ውስጥ ያስመዘገበው ድልና የገነባው ግዙፍ ወታደራዊ ኃይል የተጀመረውን የህልውና አደጋ ለመመከት በሚያስችል ቁመና ላይ እንዲገኝ አድርጎታል ተብሏል። ምንም እንኳን ትግሉ ከሚፈልገው አቅምና ብቃት እንዲሁም የአማራ ሕዝብ እየደረሰበት ካለው መከራና ስቃይ አንጻር የምንገኝበት ምዕራፍ ገና ብዙ እንደሚቀረን የሚያሳይ ቢሆንም፣ በቁርጠኝነትና በተባበረ ኃይል ከቀጠልን በቅርብ ጊዜ የአገዛዙን የጭቆና ቀንበር በጣጥሰን እንደምንጥል ጥርጣሬ የሚያስፈልገው ጉዳይ አይደለም ሲል አክሏል። ለዚህም የተጀመረውን የአንድነት ጉዞ ማፋጠንና ወደ ኋላ የማንመለስበት የፋኖ ወጥ መዋቅር ለመገንባት ሰፊ እንቅስቃሴ እያደረግን እንገኛለን ያለው ጥሪው፣ የአማራ ፋኖ ብሔራዊ ኃይል ለዚህ የአንድነት ጉዞ የሚረዳና የተጋረጡብንን ችግሮች በውይይት ለመፍታት የሚያስችል ታላቅ ሲምፖዚየም ማዘጋጀቱን ሲገልጽ በደስታ ነው ብለዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ከዚህ አቅሙ የበለጠ ጠንካራ እንዲሆንና የትግሉ ጊዜ ባጠረ መልኩ ለመቋጨት ያስችል ዘንድና ለዓለም አቀፉ ማህበረሰብ የትግሉን ሂደትና ዓላማ ግልጽ ለማድረግ፣ ለማስተዋወቅና በጎ ፈቃደኛ ደጋፊዎችን ለመጨመር ያለመውን ይህንን ሲምፖዚየም ጳጉሜ 1ና 2 ቀን 2017 ዓ.ም ወይም በአውሮፓውያን አቆጣጠር September 6 2025 Saturday እና September 7 2025 Sunday በቀጥታ ስርጭት የሚያካሄድ መሆኑን አስታውቋል። በሲምፖዚየሙ ላይ የአፋብኃ ማዕከላዊ ኮማንድ አመራሮች በጋዜጠኞች ቃለመጠይቅ ይደረግላቸዋል የተባለ ሲሆን፣ ዝግጅቱም በቴሌቪዥንና በዩቲዩብ፣ ቲክቶክ እና የኤክስ ወይም ትዊተር ማህበራዊ ሚዲያዎች የቀጥታ ስርጭት ሽፋን እንደሚያገኝ ተመላክቷል። በዚህ የአማራ ፋኖ ብሔራዊ ኃይል አፋብኃ ሲምፖዚየም ተሳታፊ በመሆን የአማራ ሕዝብ የታወጀበትን እልቂት ለመመከት እየታገለ ያለውን የአማራ ፋኖን በመደገፍ ከአማራም አልፎ በየተራ ሁሉም ብሔሮች በማጥቃት የጭቆናና የባርነት ስርዓቱን ለማስቀጠል እየሰራ ያለውን ብልጽግና የተሰኘውን ጸረ ሕዝብ አገዛዝ እንድንታገልና ሀገርን ከመፍረስ እንድንታደግ ሲልም ጥሪ አስተላልፏል። የኦሮሞ ፖለቲከኛው አቶ ጀዋር መሐመድ ፋኖን ነፍጥ ያስነሳው የአገዛዙ በደል ነው ሲሉ ገለጹ። በፖለቲከኛ ተሳትፏቸው የሚታወቁት አቶ ጀዋር መሐመድ ወቅታዊ ሀገራዊ ጉዳዮችን በሚመለከት ለአንከር ሚዲያ በሰጡት ቃለ መጠይቅ አሁን ፋኖ ውስጥ ያሉ ሰዎች ከዚህ ቀደም ህወሓትን ከኛ ጋር ሲታገሉ የነበሩ ናቸው ሲሉ አስታውሰዋል። እነዚህን ልጆች ባህር ዳር ጨምሮ ሄጄ አግኝቻቸዋለሁ ብለዋል አቶ ጀዋርም። ፖለቲከኛው ይህንን ያሉትም የኦሮሞ ህዝብ በፋኖ ትግል ሊሰጋ እንደማይገባው ባሰፈሩበት መልእክታቸው ነው። የፋኖ ኃይሎች ከፕሪቶሪያው ስምምነት በኋላ ልዩ ኃይሉን ለማፍረስ በተካሄደው ርቀት ክህደት ተፈጽሞብናል በሚል ነው ወደ ትግል የገቡትም ሲል ገልጿል።
ጀዋር፣ እንደው የአማራ ህዝብ ትግል እያካሄደ ነው። ያው ፋኖ በትግል ውስጥ እንዳለ ይታወቃል። እና አንዳንድ የኦሮሞ ፖለቲከኛ አሁን አዳዲስ የፖለቲካ እይታዎችንና እንቅስቃሴዎችን እያደረግክ ነው ያለውና ከዛ አንጻር የአማራ ህዝብ ትግል ወይም ደግሞ ፋኖ የሚያደርገውን እንቅስቃሴ እንዴት ነው የምታየው? የኦሮሞ ህዝብ ከዚህ አንጻር መስጋት አለበት? ይህን ትግል ነገ ከነገ ወዲያ ብዙዎች እንደሚሉት፣ በተለይ አብይ ጋር የተጣበቁ ሊቃን እንደሚሉት፣ ይሄ ትግል የብሔር ብሔረሰቦችን መልሶ ጭቆና ውስጥ ለመክተት፣ አሁንም የአንድ ብሔር የበላይነት ለማምጣት ነው በሚል በዚህ ስጋት ብቻ የሚያዩትም አሉ። ከዚህ አንጻር አንተ እንዴት ነው የምትመለከተው የአማራን ህዝብ ትግል?
Look፣ ፋኖች እኮ ከማርስ አልወረዱም። እንዴ ከኛ ጋር ሲታገሉ የነበሩ ልጆች እኮ ናቸው። ግማሾቹ ኤርትራ የነበሩ ናቸው። ግማሾቹ በትግል ወቅት coordinate አብረን ስናደርግ የነበሩ ልጆች ናቸው። ባህር ዳር ሄጄ አግኝቻቸው ነበር። Remember፣ አዳዲሶች እኮ አይደሉም። በተለይ ደግሞ ከትግራይ ጦርነት፣ ከፕሪቶሪያ ስምምነት በኋላ ክህደት ተፈጸመብን የሚል ስሜት ውስጥ ገብተው ልዩ ኃይሉን ለማፍረስ የተሄደበት ሂደት፣ ሁሉም ነገር ንዴት ውስጥ ስላስገባው፣ remember ገና ፋኖ ጠመንጃ ይዞ ጫካ ሳይገባ ከነያስቤድ ጋር interview ስሰጥ ፋኖ ትጥቅ መፍታት አለበት የሚል ነገር እና አብይ ሲያመጡ፣ no፣ መጀመሪያ አይምሮ መፍታት መቻል መፍታት አለበት። የነፍጥ መፍታቱ፣ ነፍጥ ማስቀመጡ ቀላል ነው። መጀመሪያ ተካርኩ የሚለው ስሜት፣ ለጥቃት ልጋለጥ ነው የሚለው ስሜት ካልተፋቀ በስተቀር ነፍጥ ለማስፈታት መሄዱ ወደ ግጭት ነው የሚያደርሰው እያልኩ ስናገር ነበር። So በዚህ ተክጃለሁ የሚለው፣ ተበድያለሁ፣ ለጥቃት ተጋልጫለሁ፣ ተጠቅሞብኝ ጣለኝ የሚለው ስሜት ያጋለው ነገር አለ።
የአማራ የብሔር ትግል ከኦሮሞ፣ ትግሬና ሶማሌ አንጻር ገና ነው ያሉት አቶ ጃዋር በትግል ሂደት ውስጥ እየበሰለ ይመጣል ሲልም ተናግሯል። አሁን ባለው ሁኔታ ፋኖን፣ የኦነግ ጦርንም ሆነ የትግራይ ኃይሎችን አግልሎ ለውጥ ማምጣት እንደማይቻል አቶ ጃዋር አሳውቀዋል።
የአማራ political community በብሔር መታገል የጀመረው አዲስ ነው፣ ገና አዲስ ነው። እኛ ትግራዊ፣ ሶማሌዎች ለረጅም ጊዜ ስንታገልበት ስለነበረ በስሏል ብሔረተኝነቱ። ከዚህ አንጻር ተያይዞ የሚወጡ ሌላ ብሔረሰቦችን፣ ሌላ ማህበረሰቦችን ሊያስከፉ የሚችሉ ብዙ ነገሮች ተብለዋል ባለፉት አመታቶች። በትግል mature እያደረጉ ይመጣሉ። አሁን ላይ እንደዛ አይነት ነገር አሰማም። ያንም ስለነበረው እኔ ምንድነው እዚህ ጋር ፋኖች የሚሉትን endorse እያደረኩ አይደለም። I believe in human improvement እና አንድ እሱ ነው። እነሱም እያሻሻሉ፣ polish እያደረጉ፣ realistic የሆነ አቋምና ጥያቄያቸውን እያቀረቡ መሄድ አለባቸው። ሌላው ማህበረሰብም ሊረዳ መሄድ አለበት። ዋናው ነገር ግን ምንድን ነው? ኢትዮጵያ ውስጥ OLA ን ላትወድ ትችላለህ፣ ፋኖ ላትወድ ትችላለህ። ግን they are fact of life። ለምሳሌ እኔ የሰላማዊ ትግል ወይም ደግሞ የህዝብ እምቢተኝነት የትግል ስልት አቀንቃኝ ነኝ። ከ armed struggle፣ በነፍጥ ከሚደረግ ትግል ይልቅ ህዝባዊ እምቢተኝነት ማምን ሰው ነኝ። በዛ ነው ስራ የነበረው። አሁን ባለው ኢትዮጵያ reality OLA ን ignore አድርገህ፣ ፋኖን ignore አድርገህ፣ TDF ን ignore አድርገህ ኢትዮጵያ ውስጥ ሰላም ልታስበው አትችልም። So እነዚህ ኃይሎች ላይ በድርጊትም በቃልም በማህበረሰቦች መካከል ክፍፍል የሚያመጣ፣ በማህበረሰቦች መካከል ስጋትና ፍራቻን የሚያመጣ ቃልም ሆነ ድርጊት እየተቆጠቡ በዲሲፕሊን የታነጸ፣ ለነጻነት የሚታገል፣ ገበሬውና ማህበረሰቡን ለጉዳትና ለጥቃት የማያጋለጥ ስልት እንዲከተሉ ጫና በማድረግ፣ ነገር ግን ነፍጥ ያስነሳቸው የአገዛዝ በደል መሆኑን እውነታውን በማስገባት መሄድ ያለብን።
በቤሻንጉል ጉሙዝ ክልል መተከል ዞን በኦነግ ታጣቂዎች የተከበቡ ሰዎች ከፍተኛ ጭንቀት ውስጥ መሆናቸው ተዘገበ። በቤሻንጉል ጉሙዝ ክልል መተከል ዞን በሚገኙ የተለያዩ ቀበሌዎች መንግስት ሸኔ ብሎ የሚፈርጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን ወረራ በመፈጸም የተመረጡ የማህበረሰብ አካላትን እየሰበሰበ መሆኑን የአካባቢው ነዋሪዎች በከፍተኛ ስጋት መግለጻቸው ተዘግቧል። ይህ ክስተት የተዘገበው ዛሬ ረቡዕ ነሐሴ 28 ቀን 2017 ዓ.ም ሲሆን ታጣቂዎቹ ከጠዋቱ 12 ሰዓት ጀምሮ በድባጤ ወረዳ በርበርና በጫጢ ቀበሌዎች እንዲሁም በቡለን ወረዳ ጎደራሬና ባሩዳ ቀበሌዎች ውስጥ ነዋሪዎችን ማገት መጀመራቸውን ምንጮች አስታውቀዋል። ዘሀበሻ ደረሰኝ ያለው ፎቶግራፍም ሰላማዊ ነዋሪዎች በታጣቂዎች ተከበው በአንድ ቦታ መሰባሰባቸውን ያሳያል። የታጣቂዎቹ ዓላማ ምን እንደሆነ እስካሁን በግልጽ አለመታወቁ በማህበረሰቡ ላይ ከፍተኛ የፍርሃትና የጭንቀት ድባብ አንግሷል። ነዋሪዎቹ የድረሱልን ጥሪ እያቀረቡ ይገኛሉ። ይህ የአሁኑ ክስተት በመተከል ዞን በተለይም በቡለን ወረዳ የጸጥታ ሁኔታው ምን ያህል አሳሳቢ እንደሆነ በድጋሜ ያሳየ ነው። ከ3 ወራት በፊት ይኸው ታጣቂ ቡድን ቡለን ከተማን ለጊዜው ተቆጣጥሮ አንድ የባንክ ዘበኛንና አንድ የሀገር ሽማግሌን በአሰቃቂ ሁኔታ ገድሎ መውጣቱ ይታወሳል። ያ ክስተት የፈጠረው የስነ ልቦና ጠባሳ ገና ሳይሽር አሁን በድጋሜ የታጣቂዎቹ መንቀሳቀስ በህዝቡ ላይ ያለውን ስጋት አባብሶታል። በወቅቱ የተፈጸመው ግድያና ዝርፊያ የታጣቂው ቡድን በንጹሐን ዜጎች ላይ ጭካኔ የተሞላበት እርምጃ ለመውሰድ ወደ ኋላ እንደማይል ያሳየ ሲሆን የአሁኑ የሰዎች መሰብሰብ ድርጊትም ከጀርባው ከባድ አደጋ እንዳይኖር ስጋት ፈጥሯል። የመንግስት የጸጥታ ኃይሎች በተለያዩ የሀገሪቱ ክፍሎች ሕግ የማስከበር ዘመቻ እያካሄዱ መሆኑን በተደጋጋሚ በሚገልጹበት ወቅት በመተከል ዞን ውስጥ የታጣቂ ቡድኖች በነጻነት መንቀሳቀሳቸውና ዜጎችን የማገድ ድፍረት ማሳየታቸው በአካባቢው ያለው የጸጥታ መዋቅር ምን ያህል የተዳከመ እንደሆነ አመላካች ነው። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ስልጣን መልቀቃቸውን ተከትሎ መነጋገሪያ ሆነዋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ኃላፊነታቸውን የለቀቁት በሌላ የሙያ መስክ ለመሰማራት ስለፈለጉ እንደሆነ ዛሬ ረቡዕ ነሐሴ 28 ቀን 2017 ዓ.ም በማህበራዊ ትስስር ገጻቸው ባወጡት የስንብት መግለጫ ላይ ገልጸዋል። ማሞ ኢትዮጵያ ካለፈው ዓመት ሐምሌ ወር ጀምሮ ተግባራዊ እያደረገች ያለችውን የማክሮ ኢኮኖሚ ማሻሻያ መርሃ ግብር በመንደፍና እንዲሁም ብሔራዊ ባንክ ባካሄደው ስር ነቀል ማሻሻያ ሂደት ውስጥ ተሳታፊ በመሆናቸው ክብር እንደሚሰማቸውም ገልጸዋል። ብሔራዊ ባንክ ሀገሪቱ ወደ ዘመናዊ የገንዘብ ስርዓት እንድትሸጋገር አስችሏታል ያሉት ማሞ ባንኩ ዓላማውን ወደሚመጥን ዘመናዊ ማዕከላዊ ባንክ ለመሸጋገር የሰነቀውን ራዕይ ማሳካት የሚችልበት ደረጃ ላይ ደርሷል የሚል ጽኑ እምነት እንዳላቸውም ገልጸዋል። ማሞ በኃላፊነት ላይ በነበሩበት ወቅት በሀገሪቱ ማክሮ ኢኮኖሚ ላይ ስር ነቀል ለውጥ ያመጣውን የማክሮ ኢኮኖሚ ማሻሻያና በገበያ ላይ የተመሰረተውን የውጭ ምንዛሬ ፖሊሲዎች የቀረጹ ሲሆን ላለፈው አንድ ዓመትም ፖሊሲዎች ተግባራዊ እንዲሆኑ አድርገዋል። አቶ ማሞ ዓለም አቀፉ የገንዘብ ተቋም አይኤምኤፍ ለኢትዮጵያ የ3.6 ቢሊዮን ዶላር ብድር ሲጸድቅ ለመንግስት ባስቀመጠው ቅድመ ሁኔታ መሰረት የኢትዮጵያ ብሔራዊ ባንክ ተቋማዊ ነጻነቱን እንዲያገኝ የሚያስችለውን አዲስ አዋጅ ተዘርግቶ ተግባራዊ እንዲሆንና የአገሪቱ የፋይናንስ ዘርፍም ለውጭ ባንኮች እንዲከፈት ማድረጋቸው ቢገለጽም ለተበላሸው ኢኮኖሚም አንዱ ተጠያቂ እንደሆኑ ተመላክቷል። ማሞ በዚሁ የስንብት መግለጫቸው ባንኩ አስተዳደራዊ ነጻነቱን እንዲቀዳጅ አዲስ ሕግ ወጥቶ ተግባራዊ እንዲሆን ማድረጋቸውን ጠቅሰዋል። ተሰናባቹ ሰው ማሞ በስልጣን ዘመናቸው የብልጽግና አገዛዝ ለሀገር በቀል የኢኮኖሚ ማሻሻያ መርሃ ግብሩ ማስፈጸሚያ ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም በአጠቃላይ የ10.5 ቢሊዮን ዶላር ብድር እንዲያገኝ ብሔራዊ ባንክ አስተዋጽኦ ማድረጉንም አውስተዋል። የብሔራዊ ባንክ ገዢው ማሞ ምህረቱ ስንብት ተከትሎ የተለያዩ ወገኖች አስተያየት እየሰጡ ይገኛሉ። አቶ ማሞ የኢትዮጵያ ብር ዋጋ ቢስ እንዲሆን አድርጎ ሕዝብን ለከፋ የኑሮ ውድነትና ስራ አጥነት ዳርጎ የጭንቁ ቀን ሲመጣ ከደሙ ንጹሕ ነኝ ለማለት ብቻ ስልጣን ለቅቄያለሁ ማለቱ ከተጠያቂነት አያድነውም የሚሉ አካላት አስተያየት ሰጥተዋል። በሌላ በኩል ደግሞ አቶ ማሞ ምህረቱ የአይኤምኤፍን ፍላጎት ባይቀበሉም በአብይ አህመድ ጫና እስካሁን ተገደው መቆየታቸውን የሚገልጹ አካላት ከብልጽግናው አለቃ ጋር ተጣልተው ሊሆን እንደሚችል ጠቁመዋል። የቻይናው ፕሬዝዳንት ከሩሲያና ሰሜን ኮሪያ መሪዎች ጋር በጥምረት በአሜሪካ ላይ እያሴሩ ነው ሲሉ ዶናልድ ትራምፕ ወቀሱ። ቻይና በሁለተኛው የዓለም ጦርነት ወቅት በጃፓን ድል የተቀናጀችበትን 80ኛ ዓመት መታሰቢያ አስመልክቶ ታላቅ ወታደራዊ ትዕይንት አካሂዳለች። በዚህ ታላቅ ወታደራዊ በዓል የሩሲያ ፕሬዝዳንት ቭላዲሚር ፑቲን፣ የሰሜን ኮሪያው መሪ ኪም ጆንግ ኡን ጨምሮ 26 መሪዎች ተገኝተዋል። ይህንንም ተከትሎ ትራምፕ ለፕሬዝዳንት ሺ በአሜሪካ ላይ በጋራ እያሴራችሁ ላላችሁ ለቭላዲሚር ፑቲን እና ለኪም ጆንግ ኡን ሞቅ ያለ ሰላምታ አቅርብልኝ ሲሉ ትራምፕ ትሩዝ ሶሻል በተሰኘ ማህበራዊ ገጻቸው ላይ አስፍረዋል። ትራምፕ ከዚህ ቀደም በቻይና፣ ሩሲያና ሌሎች ሀገራት መካከል ያለው ግንኙነት መጠናከር በዓለም አቀፍ ደረጃ ለአሜሪካ ተግዳሮት ጋርጧል መባሉን አጣጥለው ነበር። ትራምፕ በዚሁ የማህበራዊ ገጽ ልጥፋቸው ላይ አሜሪካ በሁለተኛው የዓለም ጦርነት ወቅት ለቻይና የሰጠችውን ከፍተኛ መስዋዕትነት አውስተዋል። በርካታ አሜሪካውያን ለቻይና ድልና ክብር ሲሉ ሞተዋል። ለጀግንነታቸውና መስዋዕትነታቸው በትክክል እንደተከበሩና እንደሚታወሱ ተስፋ አደርጋለሁ ብለዋል። ትራምፕ አገራቸው ያጋጠማትን የንግድ ሚዛን ጉድለት አስተካክላለሁ በሚል ታሪፍ መጣላቸውን ተከትሎ ከቻይና ጋር ወደ ንግድ ውጥረት መግባታቸው ይታወቃል። ግንቦት ወር ላይ በስዊዘርላንድ በተካሄደ ውይይት አሜሪካ በቻይና ላይ የጣለችውን ታሪፍ ወደ 30% ዝቅ እንዲል እንዲሁም ቻይና በአሜሪካ ላይ የጣለችው ወደ 10% እንዲሆን ተስማምተዋል። ትራምፕ ትላንት ማክሰኞ ዕለት ከአንድ የአሜሪካ ሬዲዮ ጋር ባደረጉት ቃለ ምልልስ በሩሲያና በቻይና መካከል የሚፈጠረው ጥምረት እንደማያሳስባቸው ተናግረው ነበር። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተሏቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።